አብይ በትክክል ማሽቃበጥ በቻልኩ፣ እንደው ማሽቃበጥ ከሆነ፣ ማሽቃበጥ ግን አይደለም፣ እውነታን መግለጽ ነው። የኢንዱስትሪ ፓርክ አልሰራም፣ አሳምሮ። 20 ቢሊዮን ችግኝ አልተከለም፣ አሳምሮ። ከኤርትራ ጋር አልታረቀም፣ አሳምሮ። በመሪ ደረጃ የኖቤል ሽልማት በመሸለም አፍሪካን አላስጠራም፣ አሳምሮ። ቅዱስ ሲኖዶስን አላዋህደም፣ አሳምሮ። መጅሊሶችን አላዋህደም፣ አሳምሮ። ወታደር አይደለም ነው፣ ሳይንቲስት አይደለም ነው፣ ደራሲ አይደለም ነው፣ ገጣሚ አይደለም ነው፣ የልጅ አባት ነው፣ ወስዶ ያሳድጋል። የተማሪዎች መጋቢ፣ የመቄዶንያ ጠያቂ፣ የአረጋውያን አባት፣ የእናቶችን እንባ የሚጠርግ፣ ሰው መስሎ ተናንሶ የሚኖር፣ ፎቶግራፍ ይወዳል ትላላችሁ። እስቲ እዚህ ከኔ ጀምሮ ፎቶግራፍ ይህን ፊቴን ስንቴ ነው የምለጥፈው እኔ? እያንዳንድ ሰው በሰራው፣ ዶክተር አብይ በሰራው እየተነሳ ፎቶግራፍ እየተነሳ እሱ የሰራው እንዴት ነው የማይነሳው? ያነሱታል። ያምራል ደግሞ፣ በጣም ያምራል። በለው እኔ እኮ የሚገርመኝ ነገር አሳምሮ ነው የፈጠረው። አንደበቱን አንደበት፣ ውበቱን ውበት፣ ከንፈሩን ከንፈር፣ በቃ ሊፕስቲክ የሆነ ነገር ተቀባ እንዲህ ሆነ እና ታዲያ መዳም ሆነ ይቅረብልህ እንዴ? በኋቃ መስሎ ይቅረብልህ? የለመድከው እንደሱ ነው አይደል? የሆነ በኋቃ ቡትቶ ምናምን መንፈስ፣ የሆነ የወቃቢ የምናምን መንፈስ ለምዳችሁ ሰውዬው በቃ ፏ ሲል ደበራችሁ። ሾፌር እራሱ እያሽከረከረ ነው የሚነግርህ። ለምን ጋዜጠኛ አልተናገረም? እስቲ የዶክተር አብይን ስራ የትኛው ጋዜ ቁጭ ብሎ ሊያስጠናው ነው እንዴ? Dot ኦች እንዴት እንደሚገናኙ ጋዜጠኛ ለምን አላስጠናም ብሎ እኮ የሚቀና ህዝብ እኮ ነው። ጋዜጠኛ ነው ዶክተር አብይ። ከላይ ከእንጦጦ ጀምሮ ወርዶ እስከ ታች ድረስ እስከ ቦሌ የተለያዩትን ነገሮች ዲዛይን እሱ ከተለያዩ ሀገሮች ሄዶ ያመጣቸው ነገሮች ያሳየው፣ ይህንን ቁጭ አድርጎ እዚህ ጋር ሚል በፊልም ቀርጾ አንስቶ እሱ። ስለዚህ እነዚህ ነገሮች ተሰርተው ሲገናኙ ለምን ሌላ ሰው አልገለጸም እንዴ? ጋዜጠኛ ነው ሰውየው፣ ይችልበታል። በቃ እግዚአብሔር ሰጠው። ወይኔ ዶክተር አብይ ይገልጸዋል አልኳችሁ። እያሽከረከረ እየነዳ ሳይክሉን፣ የአራዳ ልጅ፣ እውነትም የበሻሻ አራዳ ጅማዎች፣ እናቴ ትሙት እንዴት እንዴት ኩሩ እንዲህ አይነት ሰው ስላገኛችሁ። ከላይ ከእንጦጦ ጀምሮ ቁርቁር እያሽከረከረ፣ መኪናውን እያሽከረከረ በጣም በሚደንቅ ሁኔታ፣ ድሮ እኮ እያዳፉ ግባ ዙሮ ወደዚህ፣ እሱ እንደዛ ያደርግም። ላጥ ልጅ በማዕከል ሁለት መኪና ያዘው። እኔ ስንት ቀን አገኘሁት እና በጣም የሚደንቅ ሰው ነው እንዴ። በቃ ይሄ ሰውዬ unique ነው። እግዚአብሔርን እንዴ ወላሂ እንዴ ኢንሻላህ አከብረዋለሁ ይህን ሰውዬማ ጌታን እንደ በጣም ነው ዶክተር አብይ የማከብረው። በጣም አብቹ ይለያል። በቃ ሲመጣ ሰርገኞችን ሲያገኝ እግዚአብሔር ትዳራችሁን ይባርክላችሁ ብሎ ቅፍ አድርጓቸው ይነሳል። ምክንያቱም ወንደላጤዎች ናቸው እኮ እነዚህ ሽማግሌዎቹ፣ የአብይ ተቀናቃኞች አብዛኞቹ ወንደላጤ ሽማግሌዎች። ኧረ እነ ላጤ እንዲህ እነ ላጤ ትዳር ሲያዩ ይጎፈንናቸዋል። አንድ እናውቃቸዋለን እኮ። እቅፍ አድርጎ ይኸውላችሁ ስንት ሰው የሚፈልጉትን የ110 ሚሊዮን ህዝብ መሪ ድንገት ብቅ ብሎ ጋብቻችሁ ይባረክ ብሎ እቅፍ፣ አቤት ለእነሱ የሚኖራቸው memory። በዚህም ትቀናላችሁ። ውሃ ያጠጣል፣ መኪና እያሽከረከረ ትልቅ ነገር አጠጣ። አንተ እስቲ በጆግ አጠጣ እያለ እኮ ነው እሱ በቦቴ ውሃ ሞልቶ ሲያጠጣ፣ በጆግ ማታጠጣ ሰውዬ ዶክተር አብይ እንናገር ስትለኝ እኔ እቀበልሃለሁ እንደ ያለ አስገባልሃለሁ።